عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح نواقض الإسلام. ከዚህ ኪታብ ላይ 21 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ የሚሆነው የክፍል 22 ነው። ባለፉት ትምህርቶች ላይ እያየን የነበረው ضوابط التكفير ነው። የማክፈር ህጎች የሚለውን እያየን ነበረ። ከነዚህ ضوابط التكفير ውስጥ 11ዱን አሳልፈን ነበረ። አላህ ካለ ዛሬ الضابط الثاني عشر 12ኛውን ህግ እናያለን በአላህ Subhanahu Wa Ta'ala ፈቃድ። ይህ ضابط ይህ ህግ ከዚህ በፊት አሳልፈው ነበረ በተወሰነ መልኩ። አንድን التكفير النوعና تكفير المعين እንዳለ ضابط السادس ላይ ስንመለከተው ማለት ነው። يفرق بين تفريق النوع وتكفير عين የሚለውን። ከዛ በኋላ الضابط السابع ላይ ምን አለን? قيام الحجة لا بد منه عند إرادة تكفير المعين። አንድ ግለሰብን ነጥለን ለማክፈር ከተፈለገ እሱ ላይ ሁጃ ማስቆም ግዴታ እንደሆነና وكذلك انتفاع الموانع ምን እንደሆኑ አይተን በዛ ዙሪያ ላይ አይተን አሳልፈን ነበር። የዛሬውም ከዛ ጋር አንድ አይነት ነው፣ ግን በአንድ ጉዳይ ይለያል። ያ ነገር ተክፊር ሙዓየን የሚሆነው ከመንግስት ጋር ተያይዞ ይመጣ ከሆነ ነው። ርዕሱ ምን አለው? أمر التكفير للمعين من المسلمين لا بد فيه من إقامة الحجة وثبوت الشروط وانتفاع الموانع، والحاكم المسلم أكد الشارع هذا في حقه. إذن ይሄ ርዕሱ ነው። أمر التكفير የማክፈር ጉዳይ ነገሩ እኮ የማክፈር ጉዳዩ ነገሩ እኮ للمعين ግለሰብን አንድ ሰው ነጥለን من المسلمين ከሙስሊሞች የሆነው لا بد فيه من إقامة الحجة ግድ ይሆንብናል በሱ ላይ ምንም ማድረግ ሁጃን ማቆም፣ በሱ ላይ ሁጃ ማቆም ግዴታ ይሆንብናል፣ ግድ ይለናል። وثبوت الشروط وكذلك መስፈርቶቹ መረጋገጥ አለባቸው። وانتفاع الموانع وكذلك የሚከለክሉ ነጥቦችም ደግሞ መወገድ አለባቸው። أمر التكفير للمعين من المسلمين لا بد فيه من إقامة الحجة وثبوت الشروط وانتفاع الموانع، والحاكم المسلم أكد الشارع هذا في حقه. أمر التكفير للمعين ግለሰብን በአንድ ሙስሊም ላይ ፍርድን ለመስጠት لا بد فيه من قيام الحجة በሱ ላይ ሁጃ ማቆም ግዴታ ነው። وثبوت الشروط መስፈርቶቹ በሱ ላይ መረጋገጥ አለባቸው። وانتفاع الموانع وكذلك የሚከለክሉ ነጥቦች መወገድ አለባቸው። ይሄ በአጠቃላይ አንድ ግለሰብ አንድ ሙስሊም ስናወራ ነው። ነገር ግን والحاكم المسلم ሙስሊም የሆነ መሪስ أكد الشارع አጠናክሯል። ሸሪዓውን መንገድ ያደረገልን ጌታ አላህ Subhanahu Wa Ta'ala هذا ይሄን في حقه በሱ መብት ላይ በሱ ጉዳይ ላይ። ኢዘን አንድ ግለሰብን ተነስተን ተራ ግለሰብ ወይም ደግሞ ነዋሪ የሚባለውን እሱን ለማክፈር ግዴታ መስፈርቶቹ መሟላት አለባቸው፣ ሑጃ መቆም አለበት፣ ወንቲፋዕ الموانع የሚከለክሉ ነገሮች መወገድ አለባቸው ስንል ሙስሊም የሆነው መሪስ የባሰ የበለጠ قيام الحجة وثبوت الشروط وانتفاع الموانع የበለጠ እንደሆነ ማወቅ አለብን ማለት ነው። ለምን ሲባል ይሄ ነጥብ ሼኹ ነጥሎ ማውራት የፈለገው በተለይ ሙስሊም መሪዎች ላይ የቢድዓ ሰዎች እንዲወጡባቸው ይፈልጋሉ። ቢድዓ የሚከተሉ ሰዎች من الخوارج والدواعش وغيرهم ሌሎችም የሙስሊም መሪዎች ላይ አማኞች እንዲወጡ ያደርጋሉ። ሰበቡን ሲጠየቁ እሱ እንዲህ ሰርቷል፣ እንዲህ ሰርቷል፣ እንዲህ ሰርቷል ብሎ ነው የሚያወሩት። በብዛት ደግሞ ምንድነው ዝም ብሎ አሉባልታ ወሬ ይዞ ነው የሚመጡት። አንድ ግለሰብን ይሄ መስፈርቶች ሳይሟላበት ካፊር ነው ብሎ መናገር ትልቅ አደጋ እንደሆነ አሳልፈን ነበር ከዚህ በፊት ላይ መጀመሪያ ላይ። የሙስሊም መሪ ላይ ደግሞ በዚህ መልኩ መናገሩ ደግሞ ብዙ አደጋዎችን ስለሚያመጣ ብዙ አደጋዎችን። በነገራችን ላይ የሙስሊም መሪዎች ላይ የሚወጡት ወይም ደግሞ እንዲወጡ የሚያደርጉት የኸዋሪጆች መጀመሪያ አስለን ያ ሙስሊም መሪ ስላከፈሩት ነው። ያ ሙስሊም መሪ መጀመሪያው ስላከፈሩት ነው ማለት ነው። ከዛ በኋላ ነው ሰዎች በእነሱ ላይ እንዲወጡ የሚያደርጉት ማለት ነው። ኢዘን ይሄን ጉዳይ ቆም ብለን ማየት አለብን። ይሄን ጉዳይ ቆም ብለን መረዳት አለብን ማለት ነው። ነገሩ እንዲህ በቀላሉ የሚታይ ነገር ስላልሆነ ማለት ነው። በዚህ ዙሪያ ላይ አንድ ሐዲስ ሼኽ ሊያመጣልን ፈለገ። ከዛ በኋላ ይህን ሐዲስ ሸርሕ ያደርግልናል ራሱ አብረን እናየዋለን። ምን አለ? وعن جنادة ابن أبي أمية رحمه الله تعالى أنه قال: دخلنا على عبادة ابن الصامت رضي الله تعالى عنه وهو مريض، قلنا: أصلحك الله، حدث بحديث ينفعك الله به سمعته من النبي صلى الله عليه وسلم. جنادة بن أبي أمية የሚባለው ወደ ዑባዳ ብን ሳሚት ጋር ገባን አለ። دخلنا እሱ ብቻ አለ የተወሰነ ሰው ሆኖ የገቡት። ዑባዳ ብን ሳሚት ደግሞ ሰሐቢዩ الجليل ነው። የረሱል عليه الصلاة والسلام ባልደረባ ነው። ከረሱል عليه الصلاة والسلام ሐዲስን በመዘገብ የሚታወቁ ሰሃቦች ውስጥ አንዱ ነው ዑባዳ ብን ሳሚት رضي الله تعالى عنه። በዚህ ጊዜ እነሱ እሱ ጋር ሲገቡ وهو مريض ታሞ ነበረ፣ ህመም ላይ ነበረ ይሄ ሰሓቢ رضي الله تعالى عنه። እነሱ እሱ ጋር ሲገቡ ይሄ ሰሓቢ ህመም ላይ ነበረ። በዛው ሊጠይቁትና በዛው ደግሞ ይህን ጥያቄ ሊጠይቁት قلنا አልነው አለ أصلحك الله፣ قلنا አልነው أصلحك الله፣ አላህ سبحانه وتعالى ያስተካክልክና አይ ዱዓ እያደረጉለት ነው። በውስጡ ደግሞ ፋይዳ አለው። አንድ ጣሊበል ዒልም ኡስታዙን ሲጠይቅ ሼኹን ሲጠይቅ በዚህ መልኩ መጠየቅ አለበት፣ ዱዓ እያደረገለት حفظك الله يا شيخ፣ أعانك الله يا شيخ፣ يا شيخنا፣ በዚህ መልኩ ማለት ነው። أصلحك الله አላህ سبحانه وتعالى ያስተካክልክና حدث بحديث ينفعك الله به፣ حدث እስቲ ንገረን ዘግበልን፣ بحديث ሐዲስን ينفعك الله به አላህ ተዓላ በዛ የሚጠቅምክ የሆነ። አስለን ዕልም ዒባዳ ነው። ያን ነገር በመማራችን ወደ አላህ እየተቃረብን ነው። ያን ነገር ደግሞ የተማርነውን ነገር ደግሞ ሌላ አካል ስናስተላልፍ ወከዛሊከ ዒባዳ ነው። በዛ ደግሞ የበለጠ አላህ አጅር ይሰጠናል። ለዛ ነው ምን አሉት? ينفعك الله به፣ በዛ አላህ Subhanahu Wa Ta'ala የሚጠቅምክ የሆነ አይ አጅር ለአንተ የሚሰጥ የሆነው። ያም ደግሞ ምንድነው የምንነግረን ሐዲስ ሰሚዕተሁ من النبي عليه الصلاة والسلام፣ የምትነግረን ሐዲስ ከረሱል عليه الصلاة والسلام የሰማከውን ሐዲስ ነው የምንነግረን አለ። ኢዘን አንደኛ በውስጡ ብዙ አዳብ አለ። የታመመ ሰው መጠየቅ እንዳለበት፣ ወከዛሊክ የሆነ ጥያቄን ስንጠይቅ የሆነ አካልን በጥሩ መልኩ መጠየቅ አለበት። ለዛ አካል ዱዓ እያደረግንለት አላህ ይጠብቅህ፣ አላህ በረካ ያርግልህ ሼኽ ኡስታዝ፣ ይሄ ነገር ምን ይመስላል? እስቲ ይሄን ነገር ፈትዋን ስጠኝ፣ እስቲ ይሄን ነገር አብራራልኝ፣ እስቲ ይሄን ነገር ግለጽልኝ። በአዳብ ነው።
ስለዚህ ጉዳይ ላይ ስለ አዳብ العلم በብዙ ትምህርቶች ላይ አሳልፈናል። አልሙዒን በሰፊው አውርተናል። وكذلك التأثير في طلب العلم በቅርቡ የጨረስነው መጽሐፍ ከዚህ ኪታብ በፊት፣ وكذلك آداب المعلم والمتعلم የአስተማሪና የተማሪ ስነ ስርዓት የሚለውንም አይተናል። በሰፊው ስለዚህ ጉዳይ አውርተናል። በዚህ ጊዜ ዑባዳ ብን ሳሚት ረዲየላሁ ተዓላ ዐንሁ ምን አለ? دعانا النبي صلى الله عليه وسلم فبايعناه فقال فيما أخذ علينا أن بايعنا على السمع والطاعة في منشطنا ومكرهنا وعسرنا ويسرنا وآثرة علينا وألا ننازع الأمر أهله إلا أن تروا كفرا بواحا عندكم من الله برهان. هذا الحديث أخرجه الإمام البخاري رحمه الله تعالى في كتاب الفتن باب قول النبي صلى الله عليه وسلم سترون، الحديث 7056 ላይ። وكذلك مسلم أخرجه في كتاب الإمارة በ1709 ላይ። አሁን አስታወስኩኝ። ባለፈው ወር ጥያቄ ጠይቃችሁ ነበረ የምታስታውሱ ከሆነ አሁንም ዛሬ ደግሜው ነበር። ምንድነው የኢማሙ አልቡኻሪ ኪታብ ስጠቅስ ኪታቡ ከዛ ባብ ከዛ ብዬ ነው የምጠቅሰው። ግን ኢማም ሙስሊም ጋር ስመጣ ግን ኪታቡን ብቻ ነው የምጠቅሰው። ለምንድን ነው ለምን ባቡን ማልጠቅሰው? በል አንዳንዴ ባቡ ይጻፋል። ለምንድን ነው ባቡን ማልጠቅሰው? ይሄን ይመልስልኝ ሰው አለ? ባለፈው ጠይቄ ነበር። እስካሁን ይሄን የሚመልስ ሰው አለ? የኢማም ሙስሊምን ሐዲስ እንዘግብ رواه مسلم في كتاب كذا ብዬ ወደ ረቅሙ ነው የምንሄደው። አማ ቡኻሪ رواه البخاري في كتاب كذا باب كذا ብለን ነው የምናወራው። እስቲ የሚመልስልኝ ሰው አለ? ጥያቄ ግልጽ ነው። አስለ በመጀመሪያ ደረጃ ለምሳሌ ይህን ሐዲስ ዑባዳ ብን ሳሚት ምን አልኩኝ? أخرجه البخاري في كتاب الفتن باب قول النبي صلى الله عليه وسلم سترون، وأخرجه مسلم في كتاب الإمارة كذا رقم كذا بينارات. ለምንድን ነው የኢማም ሙስሊምን ባብን ማልጠቅሰው? አንዳንዴ በል ባቡ ሼኹ ራሱ ይጠቅሰዋል። ለምንድን ነው የሚመልሰው የለም? طيب አሁንም እንደዛ ከሆነ ማትመልሱ እኮ ለሚቀጥለው ደርስ ላይ አሁንም የቤት ስራ ጥያቄው ደግመዋለሁ። የኢማም ሙስሊምን ሐዲስ እናወራ ኢማም ሙስሊም በዚህ ኪታብ ብቻ አወራ ብለን ነው በውሱ በዚህ ባብ በዚህ ርዕስ ብለን አናወራም። ለምንድን ነው ጥያቄው። ለሚቀጥለው ደርስ አዘጋጁና ነው። እሺ طيب إذن ይህ ሐዲስ ላይ ዑባዳ ብን ሳሚትን ጁናደት ብን አቢ ኡመያና ከሱ ጋር የነበሩ ሰዎች ይህን ሰሐቢ በጠየቁት ጊዜ በዚህን ጊዜ ምን አለ? قلنا قال አለ ዑባዳ ብን ሳሚት دعانا النبي عليه الصلاة والسلام የአላህ መልእክተኛ እኮ عليه الصلاة والسلام ጠሩን አለ። دعانا النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ጠሩን አንድ ቀን። فبايعناه ለሱ ደግሞ ቃል ኪዳንን ገባን አለ። ለሱ ቃል ኪዳንን ገባን። ከጠሩን በኋላ ቃል ኪዳን እንድንገባላቸው ጠየቁን። በዚህን ጊዜ ቃል ኪዳን ገባንላቸዋል። فقال فيما أخذ علينا أن بايعناه በዛ ሰዓት ላይ እኛ ቃል ከገባንበት ነገር ውስጥ ምን ነበረ? أن بايعنا على السمع والطاعة ቃል የገባንለት ምንድን ነው? على السمع በመስማት ላይ፣ والطاعة በመታዘዝ ላይ። አይ ረሱሉና عليه الصلاة والسلام በህይወት ካሉ ከዛም ደግሞ ከነሱ በኋላ የሚመጡ መሪዎች የሙስሊም መሪዎችን እነሱን መስማትና ወከዛሊከ መታዘዝ አለብን። በዚህ ጉዳይ ላይ ሰሃቦች ለረሱል ዓለይሂ ሰላቱ ወሰላም ቃል ገብቷል። ይሄ ደግሞ ሰምቶ መታዘዝ የሚባለው ሁሌ በምንወደው ደስ ባለን ነገር ቀለል ባለን ነገር ብቻ አይደለም። ለዛ ነው ፊ መንሸጢና ቃል የምንገባው ወይም ደግሞ ያ መሪ የምንታዘዘው የምንሰማው በምንድን ነው? ፊ መንሸጢና በነሻት ባለንበት ሁኔታ፣ አይ በስፋት ባለንበት ሁኔታ፣ ተመቻችቶንም ባለንበት ሁኔታ፣ ደልቶንም ባለንበት ሁኔታ፣ ወመክረሂና ወከዛሊከ ደግሞ የሆነ ነገር እየጠላንም ራሱ ቢሆን።
ወዑስሪና ወዩስሪና ወከዛሊከ ደግሞ ነገሩ ቢከብደንም ራሱ ዑስር የሚባል ነገሩ የሚከብድ ነገር ብንታዘዝም ወዩስሪና ቀለል ባለ ነገርም ራሱ ቢሆን ወአተረተን ዐለይና ወከዛሊከ አንዳንዴ ከባድ ነገር ራሱ በእኛ ላይ ቢያመጡም ራሱ ወአላ ዩናዚዕ አልአምር አህለሁ ወአላ ዩናዚዕ መጨቃጨቅ የለብንም መጣስ የለብንም አልአምር ነገሩን አህለው የዛኛው ቤተሰብን አይ መሪን ጉዳይ ማለት ነው። ኢላ እስኪሆን ድረስ አንተረው እስክታዩ ድረስ ኩፍረን ክደትን በዋሐን ግልጽ የወጣ ክደትን عندكم من الله فيه برهان ያ ክደት ደግሞ የሚባለው በእርግጥ በዛኛው ያ ተግባር ክደት መሆኑን ከቁርአንና ከሐዲስ ማስረጃ ቢኖራችሁ እንጂ ይሄን ሐዲስ ሼኹ ራሱ ይጠቅሳል። በውስጡ ብዙ ቀዋዒዶች አሉ። መጠንቀቅ ያለብን ነገር አለ። ሰዎች አሁን ትላልቅ ሙስሊም መሪዎች ላይ መናገር እነሱ ጋር ቀላል ሆኗል። መጀመሪያ በንግግር ይጀምራል። ከዛ በኋላ በእጅ ይሄዳሉ። ከዛ በኋላ ሙዛሀራት ምን እያሉ ይሄዳሉ። ከዛ የሚያወጡበት አደጋዎች ይገባል። ከዚያ አኳያ ይሄን ነገር ጥንቃቄ ማድረግ አለብን። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቀድሞ ነው የነገሩን የሙስሊም መሪዎችን ሰምተን መታዘዝ እንዳለብን በሚጨንቅ ነገርም ራሱ ቢሆን በምቾትም ላይ ራሱ ካለን በሚከብደን ነገር ቀለል ያለ ነገርም ራሱ ቢሆን በአንዳንዴ ከአቅማችን በላይ ባለው ሁኔታም ራሱ ቢሆን መታዘዝ እንዳለብን ያን የሙስሊም መሪ መጣስ የለብንም። ግልጽ የሆነ ክደት እስካላየን ድረስ በዋሐን በጣም ግልጽ የወጣ عندكم من الله فيه برهان ያ ነገር ክደት መሆኑ ደግሞ በእርግጥ ከአላህ ዘንድ ማስረጃ ካላችሁ እንጂ በጥርጣሬ አይደለም፣ ማለት ነው። ይህን ሐዲስ ያብራሩ ሼኹ ምን አለ? والحديث يقرر أن الأصل في الحاكم المسلم الحكم بإسلامه وألا ينقل عن ذلك إلا بيقين وألا ينقل عن ذلك إلا بيقين. فالحديث إيه حديثكم يقرر ያረጋግጥልናል፣ ያብራራልናል፣ ጥቅምን ይሰጠናል። أن الأصل መሰረቱ في الحاكم المسلم ሙስሊም የሆነ መሪ ላይ الحكم بإسلام እሱ እስላም ነው ሙስሊም ነው ብለን መፍረድ አለብን። አሱ መሰረቱ ይሄ ነው። وألا ينقل عن ذلك إلا بيقين ከዛ ደግሞ ኢስላም ከመሆኑ ደግሞ መሸጋገርና ማንሳት አንችልም እርግጠኛ እስክንሆን ድረስ እንጂ። እዚህ ላይ ባለፈው ቃይዳ አሳልፈናል። እርግጠኛ በሆነ የተረጋገጠ ነገር በሸክ እንደማይነሳ ያን አብራርተናል። إلا أن تروا كفرا بواحا عندكم من الله فيه برهان ሐዲስ የሚለው إلا أن تروا እስክታዩ ድረስ كفرا ክደትን بواحا ግልጽ የወጣ عندكم እናንተ ዘንድ من الله ከአላህ ዘንድ فيه በዛ ጉዳይ ላይ ቡርሃኑ ማስረጃ ቢኖር እንጂ። وعلى هذا فإن مجرد الظن والشك لا يصح معه الحكم بكفر الحاكم. وعلى هذا ከዚህ ሐዲስ ላይ ተነስተን ስናወራ بأن مجرد الظن ጥርጣሬ ብቻ በጥርጣሬ ብቻ ተነስቶ አንድ ሰው والشك በመጠራጠር لا يصح معه الحكم بغير بكفر الحاكم لا يصح ትክክል አይሆንም معه ከሱ ጋር حكሙ መፍረድ بكفر الحاكم መሪው ካፊር ነው ብሎ መናገር ይሄም ደግሞ አይቻልም። ይሄም ደግሞ ትክክል አይደለም። ይሄም ትክክል አይደለም ማለት ነው። فلا يحكم بكفره زيادة على ثبوت الشروط وانتفاع الموانع وقيام الحجة حتى تتحقق خمس أمور። አሁን ከመሪ ውጭ ያለ ሰው ኖርማል ሰው ተራ ሰው ለምሳሌ ሙስሊም የሆነውን ከመንገድ ተነስተን ማክፈር እንደማንችል ተናግረናል። لابد من إقامة الحجة وثبوت الشروط وانتفاع الموانع ብለናል። أما الحاكم መሪ የሆነውስ እሱ ደግሞ የበለጠ ሌላ ነገር በእሱ ላይ መረጋገጥ አለበት። ከዚህ ሐዲስ የምንወስደው በጥርጣሬ አይደለም። ወማ ዳመ الحال كذلك እነሆ ነገሩ እንደዛ ከሆነ يرجع إلى الأصل ወደ መሰረቱ የሚመለስ ከሆነ وهو الحكم بإسلامه እሱ ሙስሊም ነን ብለን ብንፈርድ ከሆነ فلا يحكم بكفره زيادة على ثبوت الشروط وانتفاع الموانع وقيام الحجة حتى تحقق خمسة أمور. إذا ሙስሊም መሪ ላይ እሱ ላይ ካፊር ነው ብሎ ለመናገር አንድ ግለሰብ ላይ ከመሪ ውጭ ያለውን ሰው ላይ የምንናገረው የምናመጣው ነገር አለ። ምንድነው? ዚያዳ ያስፈልጋል በሙስሊም መሪ ላይ። فلا يحكم አይፈረድም بكفر ካፊር ነው ብለን ፍርድ አንሰጥም። زيادة በተጨማሪ على ثبوت الشروط መስፈርቶቹ በሱ ላይ መረጋገጥ وانتفاع الموانع የሚከለክሉ ነገሮች ከሱ መነሳታቸው وقيام الحجة ማስረጃ በሱ ላይ መቆሙ حتى تتحقق خمسة أمور ሌላ ተጨማሪ አምስት ነገር እስኪረጋገጡ ድረስ እንጂ እነዚህ አምስት ነገሮች መረጋገጥ አለባቸው። እነዚህ አምስት ነገሮች ከሐዲስ የሚወሰዱ ናቸው። ከዚህ ሐዲስ የምንወስደው ነው። ለዛ ነው አምስት ነገሮች መረጋገጥ አለባቸው። الأول የመጀመሪያው أن نرى منه كفرا፣ أن نرى منه كفرا የመጀመሪያው ይሄ ነው። በሐዲስ የመጣው መጀመሪያ ሐዲስ ላይ ምን ያሉት? ኢላ አን ተረው ኩፍረን ክደትን በሱ ላይ እስክታዩ ድረስ እንጂ። ምን አለ ሼኹ ይህን ሲያብራራ ማየት የሚባለው የተፈለገበት فحال إلى الرؤية والأصل أنها الرؤية البصرية والمراد أن يتحقق هذا الأمر من الحاكم ويثبت بيقين فلا يكفي فيه مجرد القول والزعم والنقل الخبر بدون تحقق ذلك يقينا. ويحققه أن القاعدة أن من ثبت إسلامه بيقين لا يزول عنه إلا بيقين. إذا يا جماعة أن تروا منه كفرا ክደትን ከሱ እስክታዩ ድረስ እንጂ فحال إلى الرؤية ወደ ማየት የሚለውን ያስጠጋበት የአላህ መልእክተኛ عليه الصلاة والسلام والأصل መሰረቱ ሩእያ ማየት የሚባለው ሩእያ በሰሪያ በአይን ማየት ነው። ኩፍር ነገር ሲሰራ ማየት ነው። መሰረቱ ዋናው ይሄ ነበረ። والمراد የተፈለገበት أن يتحقق هذا الأمر من الحاكم የተፈለገበት ይሄ ጉዳይ ከሐኪሙ ከመሪው መረጋገጥ አለበት። ويثبت بيقين እርግጠኛ በሆነ ነገር ላይ መረጋገጥ አለበት፣ በጥርጣሬ አይደለም። ولا يكفي فيه مجرد القول ولا يكفي አይበቃም فيه በዚህ ጉዳይ ላይ مجرد القول ንግግር ብቻ አይ እንዲህ እኮ ተብሏል ላ والزعم በመገመትም እንዲህ እኮ ተብሏል والنقل الخبر دون تحقق ذلك يقينا ወሬዎችን ደግሞ ከአንዱ ወደ አንዱ ማስተላለፍ ያ ነገር እርግጠኛ መሆናችን ሳናረጋግጥ ይሄ ደግሞ ወይሐቂቁሁ ይሄን ደግሞ ያረጋግጥልና ከፊት ያሳለፍነው መርሆ አለ፣ ቃዒዳ አለ። أن قاعدة أن من ثبت إسلامه بيقين لا يزول عنه إلا بيقين. أن من ثبت إسلامه እስልምና የተረጋገጠለት ሰው بيقين እርግጠኛ በሆነው لا يزول ከሱ አይነሳም አይወገድም عنه ከሱ إلا بيقين እርግጠኛ በሆነ ነገር እንጂ በጥርጣሬ ሰውየውን ከእስልምና አናወጣውምና። ኢዘን ይሄ ለዛ ነው በሐዲስ ምን አሉ? ኢላ አን ተረው ኩፍረን አሉ። ይሄ መጀመሪያው ነው። الثاني ሁለተኛው أن يكون ذلك ثابتا للجماعة ሁለተኛው ነገር ደግሞ እዚህ ጋር መረጋገጥ ያለበት أن يكون ذلك ያ መሆን አለበት ثابتا የተረጋገጠ للجماعة ለጀማዎች፣ አንድ ሰው ብቻ አይደለም፣ ብዙ ሰው ያን ነገር ማየት አለበት። ይሄ ደግሞ ሐዲሱ ላይ ምን ነበር ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢላ አን ተረው ኩፍረን በዋሐን ዐንደኩም ሚን አላህ ፊህ ቡርሃን። አን ተረው ዋው ጀማዓ ነው የመጣው። አን የኩነ ذلك ያ መሆን አለበት ثابتا የተረጋገጠ በጀማዓ መረጋገጥ አለበት። وهذا ይሄ ደግሞ ማእኹዙን የተወሰደ ነው من دلالة واو الجماعة ዋው الجماعة ከምታመላክተው ነው የወሰድነው። أن تروا أن ترى አላለም፣ أن تري አልተባለም፣ ባየክ ባየሽ አልተባለም፣ ወይ ሁለት ሰው ደግሞ ባያችሁ ሁለታችሁ አልተባለም። ለዛ ነው أن تروا ብዙ ሰው ያን ነገር ማየት አለበት። ለዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? إلا أن تروا كفرا بواحا عندكم من الله فيه برهان የተባለ ያን ነገር ብዙ ሰው ያን ነገር ማወቅ አለበት። ለዛ ነው በጀማዓ የመጣው። ይሄ ሁለተኛው ነው። ሶስተኛው ነገር ደግሞ الثالث ሶስተኛው ነገር ደግሞ أن يكون الأمر كفرا فلا يكفي كونه كبيرة من الكبائر። ያ ነገርኛ ስናወራ ምን መሆን አለበት? أن يكون الأمر ጉዳይ መሆን አለበት፣ كفرا ክደት መሆን አለበት። فلا يكفي አይበቃም ወይም ደግሞ በቂ አይደለም። كونه كبيرة من الكبائر ያ መንግስት የሰራው ትልቅ ወንጀል من كبائر الذنوب የምንላቸው አለ። ይሄ ነገር ስለታየ ያ ሰውዬ ካፊር ነው አንልም። አስለ ያ ሙስሊም ያ መሪ የበለጠ ካፊር ነው አንልም። ለምን? أهل السنة والجماعة لا يكفرون بالكبائر። አንድ ሰው ከሽርክ ውጭ ያለ ወንጀል የሚሰራ ከሆነ ካፊር ነው አንለው። ግን تحت الوعيد ነው ያለው፣ ትልቅ ወንጀል ነው የሰራው ነው የምንለው። ከዚያ አኳያ ያ ነገር ያየነው ነገር ደግሞ كبيرة من كبائر الذنوب ብቻ መሆኑ አይበቃው፣ ግዴታ ኩፍር መሆን አለበት፣ ክደት መሆን አለበት። በብዛት ኢንሻአላህ እንመጣበታለን። ኸዋሪጆች የሙስሊም መሪዎች የሚያከፍሩ በ كبائر الذنوب ነው። وكذلك በዘመናችን ያሉትም ኢኽዋን ሙስሊሚን እነ ዳዕሽ፣ እነ ተንዚም አልቃዒዳ፣ እነ ሸባብ እነዚህ ሁሉ የምናያቸው ከሆነ የሙስሊም መሪዎችን ያከፍራሉ። بمعصية ወንጀል ከሰሩ خلاص ካፊር ናቸው ብሎ በእነሱ ላይ መውጣት ይፈልጋል። إذن ይሄ ሶስተኛው መረጋገጥ አለበት። أن يكون الأمر كفرا ያ ነገር ክደት መሆን አለበት። مو كبائر الذنوب። ይሄ ሶስተኛው ነው። الرابع አራተኛው أن يكون ظاهرا وهذا معنى بواحا ያ ክደት ደግሞ ግልጽ መሆን አለበት። ያ ክደት ደግሞ ግልጽ መሆን አለበት እንጂ ዝም ብለን በጥርጣሬ አይ እንደዚህ ሊሆን ይችላል ብለን የምናመጣው አይደለም። أن يكون ظاهرا ግልጽ መሆን አለበት ያ ነገር። وهذا معنى بواحا ይሄ ደግሞ በሐዲስ ላይ የመጣው بواحا ግልጽ የሚለው የመጣ ነው በሐዲሱ ላይ። ይሄ ደግሞ አራተኛው ነው። خامسا አምስተኛው ነገር ደግሞ عندنا في هذا الأمر الدليل والبرهان والحجة من الله تعالى في أنه كفر فالأمر المختلف فيه لا يكفر به። አምስተኛው الخامس አምስተኛው በዚህ ጉዳይ ላይ ያን መሪ ላይ ለመናገር عندنا እኛ ጋር መሆን አለበት። في هذا الأمر በዚህ ጉዳይ ላይ ደሊል ማስረጃ፣ والبرهان ይሄ ማስረጃ ነው። والحجة بمعنى واحد ግልጽ የሆነ ማስረጃ ያስፈልገዋል። من الله ከአላህ ዘንድ አላህ በግልጽ ቁርአን ላይ ይህን ተግባር የሰራ ካፊር ነው ካለን من أنه كفر ያ ነገር ክደት መሆኑን فالأمر المختلف فيه አንዳንድ ጉዳዮች ደግሞ ሰዎች የተጋጩበት የተወዛገቡበት ጉዳይ ደግሞ لا يكفر به በዛ ደግሞ ሰውየው አይክድም። የሆነ መሰለ አለ ዑለሞች መካከል ኺላፍ አለበት። ይሄ ነገር ይፈቀዳል ወይ ደግሞ አይፈቀድም? ይሄ ነገር ሰውየውን ከእስልምና ያስወጣል ወይ ደግሞ አያስወጣም የሚለው ራሱ በዛ ጉዳይ ላይ ዑለሞች መካከል ኺላፍ አለ። በዛ ጉዳይ ላይ ተነስተን ማክፈር የለብን። ኢዘን እነዚህ አምስቱ ነገሮች መረጋገጥ አለባቸው። ከነዛ ከመጀመሪያዎች ተጨማሪ ኢቃመቱል ሑጃ ወثቡቱ الشروط ወانتفاع الموانع እነዛ ሶስት ትላልቅ አሉ። በዛ ደግሞ የሙስሊም ላይ ደግሞ ከሆነ እነዚህ አምስቱ ነገር መረጋገጥ አለባቸው። ይህን ንግግር የሚመስል ራሱ الشيخ ابن عثيمين رحمه الله تعالى في كتابه مجموع الفتاوى 25ኛ ሙጀለድ 370 371 ላይ ይሄን የሚመስል አንድ በአንድ እንደዚህ እያሉ በሰፊው ያብራሩበት ነገር አለ። በሰፊው ያብራሩበት ጉዳይ አለ። ከዚያ አኳያ ይሄ ነጥብ ያ ጀማ ጥንቃቄ ማድረግ አለበት። ለምን ሲባል በዘመናችን ያሉት አንዳንድ የኢኽዋን መሪዎች እነ ሰይድ ቁጥብ ወገይሩሁም ስናያቸው ሰዎችን በጅምላ ሲያከፍሩ እናያቸዋለን።
የሙስሊም መሪዎችን ሲያከፍሩ እናዳምጣለን። ከዚህ አኳያ ጥንቃቄ ማድረግ አለብን። በዚህ ጉዳይ ላይ በሰፊ ስለ ሰይድ ቁጥብ ያወራንበት ሙሐደሮች አሉ። ሙስሊም መሪዎችን እንደሚያከፍር ከነዛ ውስጥ ለምሳሌ ፊ ዚላል ቁርአን የሚባለው መጽሐፉ ላይ ምን ይላል? አራተኛ ሙጀለድ 2122ኛው ሰፍሐ ላይ إنه ليس على وجه الأرض اليوم دولة مسلمة ولا مجتمع مسلم، قاعدة التعامل منه هي الشريعة الله والفقه الإسلامية. በዚህ ጉዳይ ላይ ሲያወራ ምን ይላል? إنه ነገሩ አለ ليس على وجه الأرض دولة مسلمة፣ እዚህኛው ምድር ላይ እኮ አንድ የሙስሊም ሀገር የለም አለ። አንድ የሙስሊም ሀገር የለም አለ። ይሄ ጅምላ ጭፍጨፋ ነው። ከዛም አልፎ ደግሞ ወላ ሙጅተማዑን ሙስሊም አለ፣ በል የሙስሊም ማህበረሰብ ራሱ የለም አለ። ኢዘን ይሄ ሁሉንም ሰው አክፍሮ ነው ቁጭ ያለው። እንደዚህ አይነት ሰው ስንናገር እኛ ረድ ስናደርግበት የሚንጫጫ ሰው አለ፣ የሚጮህ አለ። ለምን ትጮኻለህ? አንድ ሰው መጥቶ አንተን ቢያከፍር ደስተኛ ትሆናለህ? አንድ ሰውን ማክፈር ቀላል ነገር እንዳልሆነ ታውቃለህ። ፈማ ባሉ ከማህበረሰቡን ሁሉምና የሚያከፍር ሰው ከመጣ ዓለም ላይ ያለው ሙስሊም ሀገር የለም ብሎ የሚክር ካለ ነገሩ ቀላል አይደለም። ወከዛሊከ በሌላ ቦታ ልዛው ፊ ዚላል ቁርአን የሚባለው ኪታቡ ላይ ሶስተኛው ሙጀለድ 1634 ላይ ምን ይላል? إن المسلمين الآن لا يجاهدون ذلك أن المسلمين اليوم لا يوجدون إن قضية وجود الإسلام ووجود المسلمين هي التي تحتاج اليوم إلى علاجنا. لا إله إلا الله. ምን ይላል? إن المسلمين الآن ሙስሊሞች እኮ አሁን አለ ሙስሊሞች አሁን لا يجاهدون ባለ መንገድ ላይ አይዋጉም አለ። ذلك ይሄ أن المسلمين اليوم لا يوجد ሙስሊሞች ዛሬ የሉም አለ። إذا ሙስሊም ይባል የለም እሱ አጠገብ። إن قضية وجود الإسلام እስላም የሚለው መኖሩ ووجود المسلمين ሙስሊሞች መኖራቸው هي التي تحتاج اليوم إلى علاج ዛሬ የምንፈልገው ያን ነገር ምንድነው? ማከም ነው። إذن እስልምና ማምጣት እንፈልጋለን፣ ሙስሊሞች ማምጣት እንፈልጋለን። እሱ ሲናገር ይህን ነገር በጊዜው እስልምናም የለም ሙስሊምም የለም እያለ ነው። ይሄ በጣም ትልቅ የሆነ ጅምላ ጭፍጨፋ ነው። በሌላ ቦታ ላይ ደግሞ ራሱ ምን ይላል? ፊ ዚላል ቁርአን ላይ ሁለተኛ ሙጀለድ 1057 ላይ ይናገራል። ምን ብሎ ነው የሚናገረው? እስቲ እናዳምጥ ደግሞ እሱ የማያመጣው በላይ ለመቼስ ምን አለ? በዛው ቅድም ባልኳችሁ ፊ ዚላል ቁርአን የሚባለው ላይ لقد استدار الزمان كهيئته يوم جاء هذا الدين إلى البشرية بلا إله إلا الله فقد ارتدت البشرية إلى عبادة العباد وإلى جور الأديان ونكست أن لا إله إلا الله وإن ظل فريق منها يردد على المآذن لا إله إلا الله لا إله إلا الله. سبحان الله. من ብሎ ይናገራል? لقد استدار الزمان كهيئته يوم جاء هذا الدين በእርግጥ ተመለሰ አለ። ምንድን ነው የተመለሰው? እስልምና ወደ ሰው መጀመሪያ ሲመጣ በነበረበት ሁኔታ ላይ ተመልሷል። لقد استدار ተመልሷል፣ الزمان ጊዜ كهيئته እንደነበረው يوم جاء الدين የሞት በመጣበት ጊዜ إلى البشرية بلا إله إلا لا إله إلا الله የለም እያለ አይ ሰዎች አሁን لا إله إلا የሚሉ የለም እያለ لقد ارتدت البشرية إلى عبادة العباد በእርግጥ ወደ ኋላ ተመልሷል አለ። ሰዎች ሁሉ ሰዎች ማምለክ አለ ወደ ሰው ማምለክ ተመልሰዋል። ወኢላ ጀውል አድያን ያለ ይሄም ደግሞ ሰዎች ከነጭራሽ ሃይማኖት እንዳይላቸው የተናገረ ሰዎች ከነጭራሽ ሃይማኖት እንዳይላቸው ኢላ ጀውል አድያን ወከዛሊከ ወደ ሃይማኖቶች ግፍ ተመልሷል አለ። ወነከሰት عن لا اله الا الله ከላ ኢላላ ወደ ኋላ ሆኗል። ወኢን ዘለ ቢሆንም ራሱ ምን فريق የሆኑ ሰዎች منها ከነዛ يرددون የሚደጋግሙ على المآذن አዛን የሚባል ቦታ ላይ لا إله إلا ራሱ ደጋግሞ ቢናገሩም ራሱ እነሱ ራሱ ዋናዎቹ ካፊሮች ናቸው አለ። አይ ሙአዚኖች አዛን የሚሉ ሰዎች እነዚህ ናቸው። ታዲያ ኢኽዋኖች እነዚህ ናቸው ሰይድ ቁጥብ የሚከተሉ ሰዎች። ማህበረሰቡን ሁሉ አክፍሮ ቁጭ አለ። ማንም አልቀረ። በሱ ጊዜ እስልምና ማን ነበረ? ሙስሊሞች ማን ነበሩ? ከዚያ አኳያ ነው እኛ ሁሌ ምን እንላለን? ከእንደዚህ አይነት ሰዎችና እነሱን ከሚደግፉ ሰዎች እንራቅ የምንለው አገራችን ላይም ላሉ ሰዎች። በልሱ ብቻ አይደለም፣ ከሱ በኋላ የመጡ የሱ ተከታዮችም ራሱ ይሄን ነገር ሲናገሩ እንሰማለን፣ ሲደጋግሙ እንሰማለን። በሌላ ቦታ የራሱ ሲናገር ምን ይላል? ሰይድ ቁጥብ ፊ ዚላል ቁርአን 6ኛ ሙጀለድ 4002 ላይ ምን ይላል? إن المجتمع الجاهلية الذي نعيش فيه ليس هو مجتمع المسلمات. لا إله إلا الله. أصلا ይሄ ተከልክሎ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ እኮ ሲላኩ የመሀይምነት ዘመን ተነስቷል። አልጃሂልየቱል ኩብራ ተነስቷል። በአጠቃላይ ጃሂልያ ዘመን ላይ ነው ብለን መናገር አንችልም። ሐዲስ ሁዘይፋ ረዲየላሁ ተዓላ ዐንሁ ምን ነበር ያለው? ረሱሉና ዐለይሂ ሰላም ይጠይቅ ኢና ኩና ፊ ጃሂልየቲ ወሸር ነው ያለው። فجاءنا الله بهذا الإسلام فهل بعد هذا الخير من شر؟ إذا رسول በመላካቸው ትልቁ መሀይምነት ተነስቷል። እሱ ምን ይላል? إن المجتمع الجاهلية ይሄ ማህበረሰብ የጨለማ ዘመን ውስጥ ነው ያለው አለ። ጃሂልያ ውስጥ ነው ያለው አለ። الذي نعيش فيه እኛ የምንኖርበት ليس هو مجتمع المسلم የሙስሊም ማህበረሰብ አይደለም አለ። ሁሉንም አክፍሮን ቁጭ አለ። ምንም አልቀረው። ተክፊሮችም ከሱ ነው የሚወስዱት፣ ዳዒሾችም የሱ ደጋፊዎች ናቸው። ለዛ ነው ሙስሊም መሪዎችም ያከፍሩ የሚዋጉትም። ተከትሎ የመጡትም ለምሳሌ በተለያየ ስም የሚንቀሳቀሱ በተለይ ስዑዲያ የሚያከፍሩ እነ አቡ በሲራ ሱሪ የሚባለው አዕማል ተኽሩጁ ሳሒበሃ ሚን አልሚላ የሚለው ኪታቡ ላይ ምን ይላል? ይሄ አቡ በሲር የሚባለው አሱሪ ራስን ትክክለኛ ስሙን አይናገሩ። بل لا نحيد عن الحق والصواب لو قلنا إنهم قد فاقوا حكام اليهود في كثير من خصال الكفر وجهود والطغيان مما يجعل التوقف في تكفيرهم جريمة كبيرة بحق دين الله تعالى وحق أمة الإسلام. ምንም ወደ ኋላ ማንመለስበት ነገር አለ ከእውነታ والصواب ትክክለኛው لو قلنا ብንል إنهم قد فاقوا حكام اليهود የይሁዳ መሪዎችን በልጧል ብለን የምናገር ይህ ትክክል ነው አለ። في كثير من خصال الكفر በብዙ በኩፍር ነገሮች ላይ ጥመቶችን አመጡ አለ። مما يجعل التوقف في تكفيرهم እዚህ ጋር ደግሞ እሱን ለማክፈር ቆም ብለን ማክፈር አለብናል። እሱን ደግሞ ላለማክፈር የሚቆም ሰው ትልቅ በደል ነው አለ። እንደዚህ ተከታዮች ናቸው። وكذلك المقدسي የሚባለው በተለይ ኪታብ ጽፏል ደውለ ስዑድያ ለማክፈር ተመራቱ ጂሃድ የሚባለው ኪታቡ ላይ 83 ላይ ምን ይላል? إنه لا يوجد دار مسلمة على وجه الأرض حتى مكة والمدينة في نظري። በእነሱ ኪታብ እንደዛ ነው ማለት ነው። لا يوجد አይገኝም አለ። የሙስሊም ሀገር የሚባል ዓለም ላይ የለም አለ። طيب حتى መካና መዲና ውስጥ ሙስሊም አለ እሱ ጋር። ከዚህ አኳያ የሙስሊሞችን መሪ በዚህ መልኩ ማክፈር ትልቅ አደጋ ነው የሚያመጣው። ምነው ለዚህ ነው የኸዋሪጆች መንገድ ነው ብለን የምንናገረው ለዚህ አኳያ ነው። ከዚህ አኳያ ጥንቃቄ ማድረግ ከኛ ይጠበቃል። በእንደዚህ በተለይ መሳሪያ ተክፊር ላይ በጣም ጥንቃቄ ማድረግ ከኛ ይጠበቃል ማለት ነው። ኢንሻአላህ የዛሬ ሙሐደራችን የሸርሕ ነዋቂድ አልኢስላም የክፍል 22 ይህን ይመስላል። ዛሬ ያየነው الضابط الثاني عشر 12ኛው ዳቢጥ ነው ያየነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችን አላህ ያሳምርልን። ኢማን ላይ የሚኖሩ ኢማን ላይ የሚሞቱ ሰዎች አላህ ያድርገን። እስልምናችን በትክክል አውቀን በዛ ይኖረን በዛ ላይ የሚሞቱ ሰዎች አላህ ያድርገን። ወከዛሊከ ደግሞ ተቅዋንም አላህ ይስጠን፣ ሪዝቁንም አላህ ይስጠን፣ ዓፊያም አላህ ይስጠን። የታመሙ ሰዎች ሁሉ አላህ ያሽላቸው። ችግር ውስጥ ያሉ ሰዎችን ሁሉ አላህ ከችግር ያውጣቸው። ወከዛሊከ ዕዳ ውስጥ ያሉትንም ሁሉ አላህ ከዕዳ ያውጣቸው። አገራችንም አላህ Subhanahu Wa Ta'ala ሰላም ያድርግልን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.